ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኔ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ያለሁ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኔ ያለሁላችሁ አልሐምዱሊላህ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ comment በማድረግ ተባበሩኝ። ሌሎቻችሁም ደግሞ share ያደረጋችሁልኝ comment ያደረጋችሁ በቅንነት ማለት ነው። ቪዲዮውን እስከ መጨረሻ ድረስ እንደምታዩት ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ነው። አዲስ ቪዲዮ ደግሞ ይዤ መጥቻለሁ ማለት ነው። እሱ ምንድን ነው? በጣም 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 ያሳቀኝና በጣም እንትን ያለኝ ያስደነቀኝ በጣም ደግሞ ያው እናደዳለው፣ በጣም የምናደድበት ማለትም በጣም እንትን ምልበት ማለት ነው። ይሄ ነገር አደርጋለሁ ምናምን ሲል የምናደድበት ከሱ ጋር ነው የመጣው ማለት ነው። እሱ ማን ነው ካላችሁኝ ዳኒና ጽጌ ቪዲዮ አለን። ምን ነበረ ስሙ? በሌላ ስሙ የሚጠሩት አቆላምጠው የሚጠሩት ማለት ነው። እና አለኝ ምናምን እያሉ ይፈናጠሩ ነበር ማለት ነው። እና ከዛ ያኔ እንዳያችሁ አብርሽ ሩታን አስጠንቅቋት ነበረ። እኔም አለ አንቺ ከማንም ልገናኝ አልፈልግም ካለ አንቺ ፍቃድ፣ እኔም አንቺም ደግሞ ከኔ ፍቃድ አለኔ ፍቃድ ከማንንም እንዳትገናኝ ምናምን ብሎ አስጠንቅቋት ነበረ ማለት ነው። ግን የእሷ የሆነ ነገር የእሷ አይቧን የእሷ ደግሞ የሆነ አለ ፋይል አለ ምናምን የሚሉትን ሊለቁበት ወይም ደግሞ የእሷን ገመና ሊታይበት ምንም መጥፎ ቢሆን ማለት ነው። ምንም መጥፎም ላይሆን ይችላል። ዝም ብሎ ያው እዛ ቀን በመኪና ይዟት ሄዶ ነበረ። ከዛ በዛ ቀን ያኔ የሆነ ነገር እንደዚህ በይ እንደዚህ በይ ብሎ የቀረጿት ነገር ሊሆን ይችላል። መጀመሪያም ላይ አይታችኋል፣ የዳኒን ስልክ ተሰብረዋል። ስለዚህ አሁንም ደግሞ እናሳይሃለን፣ ያው የፈረደበት እንትኑን ልቀቅልን ነው እሱ። እኔ ምንም ያደረኩኝ ነገር የለም ብሎ ምነዋል። ምንም ማውቀው ነገር የለም፣ ምንም ያደረኩኝ ነገር የለም ብሎ ምነዋል ማለት ነው። እነሱ ደግሞ የግርድ ከየትም ከዛ ከእንትኑም ሰርቀህ ካላመጣህልኝ ብሎ ነው መሰለኝ ይዘወት እስካሁን ያንከራተቱት። እስካሁን የተንከራተተ ስራ ትቶ በነሱ እንትን ለማግኘት ድራማ እየሰሩበት ነበረ ማለት ነው። በጣም የተጫወቱበት ነበረ። የማን ልጅ መሆኑን አታውቁም እንዴ? የጋሽዬ ልጆች እኮ ናቸው። የጋሽዬ ልጅ ነው። እና የእናንተ በምንም ታምር ሊሸነፍላችሁ ወይም ደግሞ ሊወርድላችሁ አይችልም። እና ልጅቷ ደግሞ በጣም ነው እንትን ያለችኝ ማለት ነው። በጣም ነው ያስደሰተችኝ፣ በቃ ከምነግራችሁ በላይ። ለምን አንዳንድ የተረገሙ አሉ እንጂ እንደ ጽጌ አይነት ያኔ ሴት ሆኖ የሴት ነገር የሆነ ነገር ካየ እውነት ከሆነ ማለት ነው እና የሆነ ነገር ካየ እንትን የሚል አይመስለኝም። ያኔ በገንዘብም ይታለላል፣ የነፍስ ጓደኛ ራሱ በገንዘብ የሚታለላለ እንኳን ከታ ጓደኛ ሳይሆን ቤተሰብም ጭምር የሚታለላል በገንዘብ ማለት ነው። ገንዘብ ከተሰጠው እና አንዋርም የታለለ የነበረው በገንዘብ ነበረ። እና እቺ ልጅ ደግሞ የገንዘብም ሳይሆን የማናችሁም ብዬ አይደለም፣ ግን እኔ እንደዚህ አይነት ነገር ሊለቀቅም እንደዚህ አይነት ነገር ሚዲያ ላይ ሊወጣም ስለማልፈልግ ሴት ነኝና በሴትነቴን ይሄ ነገር ሊደረግ አልፈልግም ብላለች ማለት ነው። በእነሱ ቤት እሷን አሳልፋ ትሰጣለች ብለው ነው። እና አሳልፌ ልሰጥ አልፈልግም። እኔ እንኳን አሳልፌ ልሰጥ ስልኬ ላይ ማየት አልፈልግም፣ እንደዚህ አይነት ነገር ማየት አልፈልግም ብለዋል ማለት ነው። ዘመቃጠል ዳኒና ጽጌ ማለት ነው። ደግሞም መጀመሪያምም የሆነ እንትን ላይ ምንድን ነው ያለው? የሆነ እንትን ላይ አንድ ሰው ምንም ፋይል ሳይኖረው ምንም እንትን ሳይኖረው ለአንቺ ለማናደድ፣ አንቺ ወይም ለመፍራት ወይም ደግሞ አንቺ ለማስፈራራት ወይም አንተ ለማስፈራራት ሲፈልግ ነው ፋይል አለኝ ብሎ የሚፈናጠረው። እና ምንም አይነት ፋይል የሚባል ነገር የለም። ታያላችሁ፣ ምንም ፋይል የሚባል ነገር የለም ብሎ በእንትን በቃ በሞራል እያወራ ነበረ ማለት ነው። እና እኔ የራሴ ያኔ ዝም ብሎ ሲናገር ይሄ ልጅማ ዝም ብሎ ነው፣ ዝም ብሎ ማውራት ብቻ ነው የሚያውቀው ምናምን ብዬ ነበር መጀመሪያም ማለት ነው። እና ዞሮ ዞሮ ደግሞ እቅዱን ከሽፎበታል። ምንም ሊያደርግም አይችልም። ምንም በዛ ላይ ደግሞ እውነት እወዳታለሁ እወዳታለሁ ብሎ የሚፈናጠር ነግራቸዋለሁ። እወዳታለሁ ብሎ ከተፈናጠረ የሚወዳት ልጅ ደግሞ የእሷን እንትን እዛ ሚዲያ ላይ በልህ ተገፋፍቶ ሚዲያ ላይ ያወጣዋል ብለን ብዬ አላስብም ነበረ ማለት ነው። ላስብም አልፈልግም ነበረ። ግን ያናደደችኝ ሴት ሆና ቻናልዋን ብቻ ስለጠፋ ሴት ሆና የሴት ቪዲዮ ደግሞ ሴት ላይ ሲደረግ ወይም ሴት ላይ ስትደበደብ ወይም ሴት ላይ እንትን ስትል የቀረጸች ቪዲዮ ሚዲያ ላይ ልትለቀው የምትፈልገው እንደ ጽጌ አረመኔ እንደ ጽጌ እንትን አይቼም አላቅም። በእርግጥ ብዙ ሰው አለ፣ ብዙ ሴቶች አሉ። ግን እንደሷ አይነት እንትን አይቼም አላቅም ማለት ነው። ሌላኛው ደግሞ ኤፊ ላይ የምትቀርብ ልጅ አለችና ኤፊ ላይ የምትቀርብ ልጅ አለችና እሷ ደግሞ አሁን ማሪናም እንደውም ማሪና ራሱ መድኃኒት ወስዳ ምናምን ስትል ሐኪም ቤት የወሰደቻት እሷ ናት። ከማሪና ጋር ምን እንዳላት አላቅም። የነገሩ እዛም ሆኖ ይገናኛሉ። ከማንም የአዲስ አበባ ከሆንሽ ከብዙ ሰው ትገናኛለሽ። እና እሷ የቤተሰቧን ነገር ምናምን የቤተሰቧን ያላት ነገር የቤተሰብ ፍቅር ከዚህ በፊት የደረሰባት በጓደኛዋ በቃ በቤተሰቧ ከቤተሰብ እስከምትወጣ ድረስ ጓደኞቿ ወይም ደግሞ የራሷ በምትለው ሰው እንትን ብሏታል ማለት ነው፣ ደርሶባታል። ስለዚህ መጨረሻ ደግሞ የማን ብለሽ ነው የምትኖሪው፣ የማን ብለሽ ነው የምትኖሪው ስትባል ምንም ጥርጥር የለውም የእናቴ ብዬ ነው። ምንም ጥርጥር የለውም የእናቴ ብዬ ነው። ምሞትም ምኖር ከኖርኩም ከሞትኩም ሁሉ ነገሬ የእናቴ ብዬ ነው እንጂ የማንም አይደለም ብላለች። እውነቱ ነው። የእናት ያልሆንን የእናታችን ያልሆንን የምናችን እንሆናለን? እናት ከሌለች እኮ እኛም የለንም። እኛ ስንኖር ነው እናት የምትኖረው ማለት ነው። እንደዚህ የምንንከራተተው የእናታችንና የአባታችን ሙራድ ለመሙላትና እንትን ለማለት ነው። እና እናቴ ብላለች ማለት ነው። ከሁሉም ነገር እንትን ምለው ቤተሰቦቼ ሙሉ በሙሉ እንትን እላለሁ፣ ግን በአንደኝነት ደረጃ ደግሞ ለእናቴ ነው ያለችው። በጣም ደስ ብሎኛል። በጣም ጎበዝ ልጅ ናት። እና ሀባይብ ሲጠሩ ታቋርጬ ነው እና በጣም ነው ያስደስ እንትን ያለችኝ ያሳዘነችኝ። የእናታችን ብዙ ነገር እንሆናለን ማለት ነው። ሌላኛዋ ደግሞ ቅመሟ ሀይሚ እና ሄለን ከብሩኬ ጋር መታለች። ከዚህ በፊት ብሩኬ ከዊና ጋር ስትሆን ወይም ደግሞ ከብሩክ ምንድን ነው ከማርክ ጋር ስትሆን ዞሮ ዞሮ ደግሞ ኬትም ኬትም ዞረህ ትቀርባት ነበረ፣ እንትን ትላት ነበረ። አሁን ላይ ግን ለምን የብቻዋን ትታችኋታል? ለምንስ እንትን አትለዋትም ምናምን እያሉ ነበረ። ያው በማርክም በጓደኛውም የመጣ የቀረባት አልነበረም፣ ያገኛትም አልነበረም። እነሱ እሷም ደግሞ ልታገኛቸውም አትፈልግም ነበረ። አሁን ላይ ግን አብሮ እየሰሩ ነው፣ አብሮም እየተታዩ ነው። ሌላኛው ደግሞ ያው አብርሽ ምንድን ነው ብስሚላህ ረህማን ረሂም ሀይሚና ብሩኬ እና እንትና ሄሉን በመገናኘታቸው በጣም ደስ ብሎኛል። ለምን ዞሮ ዞሮ ደግሞ ያኔ ብቸኝነት አይሰማትም እንደዛ አሁን ከሁላቸውም ሆና ስትሰራ ማለት ነው። ከራዛልም በጣም እንትን ብላ እየሰራች ነው፣ አብሮ እየሰሩ ነው። እሱም ከጎኗ ሆኖ ምናምን እየሰሩ ነው ማለት ነው። በዛ ላይ ደግሞ ያው ብቸኛም ስለሆነች ገና ከቡታጅራ ተነስታ አዲስ አበባ ከገባች በኋላ እንደምታዩት ነው። እና በጣም ታሳዝነኝ ነበረ። ለምን ብዙ ጊዜ የሚሰራ ሰው እንትን የሚል ሰው ነው የሚተቸው ማለት ነው። እና በጣም ብዙ እህቶቼ ብዙ ተመልካቾች ያኔ ከዚህም በፊት እንትንዋም ስላዩ መሰለኝ በጣም ያ እንትን ይሏታል፣ ይሰድቧታል ምናምን በጣም ነው የምትናደደው። ሆኖም ደግሞ እኔ ምንም እንትን ልል አልችልም እያለች ትመጣ ነበረ ማለት ነው። እና አሁን ላይ ግን በፍራቻ ሆና ነው ቪዲዮ እየሰራች ያለችው። እና ያው ሰው እንደዛ ቪዲዮም እየሰራች ያለችው ምንም ብትባል ምንም ወደ ኋላ ያለች ሳይሆን እየሳቀች ምናምን እየመጣች ነው። እንደምታውቁ እኔ አንዴ ያሳዘነችኝ መች እንደሆነ እንንገራችሁ። ከአባትዮ እና ያኔ ዊና ወንድሟ እሷ ራሷ የአንድ ልጆች ይመስሉኝ ነበረ ማለት ነው። የአንድ ልጆች ይመስሉኝ ነበረ። በቀደም እንትን ላይ ቀርቦ ጋቢሾ ላይ ቀርቦ ሄለንና እኔን የአንድ አባትና የአንድ እናት ልጆች አይደለንም፣ እሷ የራሷ ቤተሰብ አላት፣ እኔ ደግሞ እናቴ የወለደችኝ እናት ሌላ ናት ብለዋል ማለት ነው። እና እስከ ዛሬ ድረስ ያው በስልክ ሊገናኙ ይችላሉ፣ ግን በአካል ግን አሁንም ቢሆን ያው እንደዛ ካለ ጀምሮ በአካል የተገናኙም አይደለም። ያው እሱ ቡታጀራ ነው የሚኖረው፣ እሷ አዲስ አበባ ነው የምትኖረው። ዞሮ ዞሮ አስባችሁታል። እና ወንድሜ እንደ በፊት ወንድሜ ብላ ልጠራኝ ነው እንጂ የምፈልገው እንትን ልትለኝ አልፈልግም፣ ልትርቀኝ አልፈልግም ብለዋል ማለት ነው። እና በጣም ነው ያሳዘነችኝ እሷም እሱም ጭምር ማለት ነው። ለምን ያኔ እንደ በፊት የኔ አባቴ ብላ የምጠራው አጠገቧን የለም፣ ወንድሜ ብላ የምጠራው አጠገቧን የለም። በዛ ላይ ደግሞ እስከ ከትንሽ ጀምራ እስከዚህ ድረስ አድጋ ካደገች በኋላ ደግሞ አባትሽን አይደለሁም ወይም ደግሞ እናትሽ ሁለታችሁም ወንድምና እህት አይደላችሁም ስትባሉ ምን ታደርጋላችሁ እናንተ ማለት ነው። እና እነሱም ደግሞ እንደዛ ነው። አሁን ደግሞ ይመስለኛል ይሄ ከሰማት ጀምሮ እንትን ላይ ያኔ ከቤተሰቧ ጋር አይደለችም። ያው ቤተሰቧ ማለት አብሮ ካደጉ፣ አብሮ ከበሉ፣ አብሮ ከጠጡ ባይወልዷትም አባትና እህት ወንድሟ ማለት ነው የሚቻለው እስከ ዛሬ ድረስ አብሮ ከቆዩ አብሮ ከኖሩ ማለት ነው። እና በጣም ነው እንትን ያለችኝ የምታሳዝነኝ የነበረው። ሳያትም ታሳዝነኛለች፣ ለምን እንደሆነ አላውቅም። በዛ ላይ ደግሞ የሆነ ጊዜ ላይ የሆነ ሐኪም ቤት ሄዳ ምናምን ጨጓራዋ እስከ መጨረሻ ድረስ ደርሰዋል፣ በጣም ታማለች ምናምን ከተባለች ጀምሮ ያው የምታስባቸው የቤተሰብ እንትን ይሆናል እንደዛ ልትሆን የቻለችው። ማለትም የኔ ዊን እንደተናገረ እዛ ላይ ቀርቦ እህትና ወንድማሞች አይደለንም፣ ግን እኔ አሁንም ቢሆን እህቴ እህቴ ናት፣ ወንድሜም ብላ ነው ልጠራኝ የምፈልገው፣ ከምንም እንትን ልትለኝ አልፈልግም ብለዋል። ያው የእሷ ነገር ባይታወቅም ማለት ነው። እና እሺ አንተስ ምናምን ሲባል የኔ ቤተሰብም አግኝቻለሁ፣ ያኔ ቤተሰቤን አግኝቻለሁ፣ እናቴም አግኝቻታለሁ። እናቴ ደግሞ ያው እንትን ሄጄ መከላከያ ሄጄ እዛ እንደቀረሁኝ ነው እየተነገራት ያለው በውሸት። እና ያፈላለገችኝ ነበረ። አሁን ደግሞ አፈላልጌ አግኝቻት ይሄኛው ነገር ልትነግረኝ ፈልጌ ነበረ። እሷም ደግሞ እንዲህ እንዲህ ብላ ነግራኛለች ብሎ ተናግረዋል። አሁን እኔ እናቴን አገኛለሁ፣ እሷም ደግሞ ቤተሰቧን አለ፣ ግን ቤተሰቧን ለማየትና ቤተሰቧን ለማገናኘት ዝግጁ አይደለሁም።
ዝግጁ ስትሆንልኝ እንጂ ዝግጁ ሳትሆን ነይ እዛ እንትን በይ ምናምን ብዬ በግድ አላስገድዳትም። ፈጣኝ አይደለችም። እኔ ግን ፈጥናለሁ፣ እሷ ግን ፍጥነት የላትም። ማለትም ያው ይሄ ሰው እንትን ካልኩት ብላ የምትል ጊዜ አይደለም አሁን ላይ ያኔ እኔ ችግር የለብኝም ያለችኝ ጊዜ ግን እኔ ዝግጁ ነኝ ብለዋል። ዛሬ ደግሞ በሄሉና በሄሉ ቤት አብረ እንዴ ስለመወዳቸው ሁለታቸው እንትና ስማቸው እንትን አይደለም ብሎኛል። እና ሀባይብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮ ይሄ ይመስል ነበረ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ